ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
እሺ፣ እኔ ጥያቄ ስለ ዘካ ነበረ። ያኔ የድሮ ያኔ አመት የሞላውና አሁን የሰራሁትን አብሬ ነው የማወጣው ወላ ይሄኛውም ልክ አመት ሲሞላው ነው?
ላ፣ የድሮ ጋር ተደምሮ ነው የሚወጣው። ልክ ለምሳሌ ዘካ ማውጣት የሚገባብሽ ገንዘብ መጠን ሲደርስ ከዚያ በኋላ ገንዘብሽ በጨመረ ቁጥር ልክ አመቱ ሲመጣ የዛኔ ያንኑ ያለውን ደምረሽ ነው የምታወጪው። ብቻ አትቀርም። ይህች እጅሽ ላይ ያለችው ኪስሽ ያለችው ራሱ አስበሽ ነው። አንዳንዱ ሰው ዘካ ሲያወጣ የተጠራቀመ ገንዘቡን ብቻ አስቦ ያወጣል። በኪስህ ያለ ብር ራሱ አይቀርም። ሁሉንም አስበህ ነው። ልክ አመቱ ሲሞላ የዘካ ጊዜ የትም ቦታ ያለህን ገንዘብ አስበህ ነው የምታወጣው። እሺ።
እሺ፣ ሁለተኛ ጥያቄ ያኔ ዘካተል ፊጥር ሁሌም ያኔ አሰሪዎች ናቸው የሚያወጡልኝ። ያኔ ይቻላል ወላ እኔ ነኝ ማውጣት ያለብኝ?
ተገላገልሽ። ይቻላል። ተገላገልሽ። አሰሪዎቻቸው ዘካተል ፊጥር ካወጡላችሁ ይቻላል።
እሺ፣ ሶስተኛ ጥያቄ።
የተጠመቀ ሰው ሙስሊም ነው ማለት ነው? ቤተ ክርስቲያን የሄደ ግልጽ አይደለም ወገን ጥያቄ። መጠመቅ ምናምን የሚል ሂሳብ የለም በእስልምና። ስለ አምላክ አንድነት ለመመስከር ለምንድን ነው በውሃ የምትጠመቀው የምትጨለፈው ምናምን? ስለ አምላክ አንድነት ለመመስከር በአንደበትህ መናገር ብቻ ነው የሚጠበቅብህ። አምላኬ ሆይ ከአንተ በስተቀር ማንም አምላክ እንደሌለ መሰክራለሁኝ አልክ። ኸላስ። የተላከውም ነቢይ እንዲሁ ነቢይ ሙሐመድ የአንተ ነቢይ መሆኑን መስክሬአለሁኝ። እምነት ማለት ይሄ ነው። እምነት ማለት በውሃ የምታገኘው ነገር አይደለም። ውሃ ይጨነቅልሃል እንደዚህ አምና በቃ ተጠመቅክ አምናሃል። ከይፈ ሀዛ አይምሮ ይቀበለዋል ይሄን ነገር? መጽሐፍቶች የተላኩት ከአምላክ ዘንድ ለምንድን ነው? ነቢያት የተላኩት ለምንድን ነው? የአምላክን አንድነት ሊያስተምሩንና አምላክ አንድ ነው ብለን በአንደበታችን እምነታችንን ልናጸድቅ ከዚያ በኋላ ደግሞ ከአምላክ ዘንድ ይሄ ነገር ሊጸድቅልን ዘንድ ነው። ግልጽ ነው አይደለ? ይህ ነው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብለህ ልትመሰክር፣ እንዲሁም የተላከውን ነቢይ እንዲሁ ይሄ ነቢይ ከአላህ ዘንድ የተላከ ነቢይ ነው ብለህ መመስከር። ይህ እንጂ ምንድን ነው መጨለፍ፣ መጨመቅ፣ መጠመቅ ምን ማለት? የማንኛው ነቢይ አስተምህሮ ነው? እሺ። እና ይህን ነው ያስተማሩት ነቢያቸው ሰለላሁ ዐለይሂ ወሰለም። ቁሉ ላኢላሃ ኢለላህ ቱፍሊሑ ይሏቸው ነበር ሰዎችን። ላኢላሃ ኢለላህ በሉ ትድናላችሁ፣ ከአንድ አላህ በስተቀር በእውነት የሚመለክ የለም ብሎ ከመሰከረ ሰውየው ይድናል። ኸላስ ተጠመቅ ትድናለህ፣ ተጨመቅ ትድናለህ፣ ተጠምዘዝ ትድናለህ የሚል ነገር የለም። እሺ፣ በውሃ አይደለም እምነት የሚገለጸው። ያ ጀማዓ መጣል አስተማሪ የሚባል አካል ረጨበት ኸላስ ሌሽ ከይፍ። እምነት ማለት ከአምላክ ዘንድ በነቢያት አማካኝነት የሚወርድ የሆነ መለኮታዊ መመሪያ ነው። ግልጽ ነው አይደለ? ያን ደግሞ የምታጸድቀው በአንደበትህ በልብህና በተግባርህ ነው። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية። እምነት ማለት በአንደበት የሚጸድቅ፣ በልብ የሚጸድቅ፣ በአንደበት የሚገለጽ፣ በተግባር የሚውል የሆነ ነገር ነው እምነት ማለት። እምነት መልካም ስንሰራ ይጨምራል፣ ኃጢአት ስንሰራ ይቀንሳል። አያችሁ አይደለ? ይሄን ነው እስልምና የሚያስተምረው። ያን እምነት አምላክ በነቢያት አማካኝነት አውርዶታል ለሰው ልጆች። ከዚያ ያንን ነገር የወረደውን እምነት የሰው ልጆች ያንን በልባቸው ያምኑበታል፣ እንዲሁም በአንደበታቸው ይገልጹታል፣ በተግባራቸውም ይፈጽሙታል። አየህ አይደለ? በዚህ መልኩም ነው እምነት የሚገለጸው። እና ይረጭብሃል፣ ትድናለህ። ኸላስ እንዲህ አይነት ሂሳብ የለም። የትኛው ነቢይ አስተምህሮ አይደለም ይሄ። በዚህ መልኩም እምነት አይገለጽም፣ አይምሮም አይቀበለውም። እሺ።
ሁለተኛ ጥያቄ እንትን ነው። እኔ በቅርቡ ነው ወደ እስልምና የገባሁትኝ እና እንትን ወደ ውጭ ነበረ።
እሺ፣ ወደ ውጭ ሄጄ ነበር።
ውጭ ነበረ የምኖረው ደግሞ እና እዛ ሁኜ ነድር ነድሬ ነበረ ሀገር ከገባኝ ምናምን ባለማወቅ ማለት ነው። ያ ነገር ማድረስ አለብኝ ወይስ ባለማወቅ ነድር ነበረ?
ባለማወቅ ምን?
ነድር ስለት።
ነዝር ስለት። Okay፣ ስለት ገብተሽ ነበር። እሺ።
እና ያ ነገር ማለት አገሬ ከገባሁኝ በቃ ለመስጊድ ምንጣፍ ምናምን ምናምን ገዛለሁ እንደማለት አለማወቅ ነበረ እና አሁን ማድረግ አለብኝ ወይስ?
ይቻላል። ይሄ ስለት ለአላህ ብቻ ነው። ለአላህ ስለገባሽው ይቻላል። ያው ወጪው ከሌለሽ ግን እስቲግፋር ማድረግ ካለሽ አድርጊ፣ ትልቅ አጅርም ታገኝበታለሽ። ስለት የሚባለው አንዴ ላስረዳቸው ስለ ስለት። ስለት ነድር ማለት ስለት አንዱ የአምልኮ አይነት ነው። አምላካችን አላህ ስብሐነሁ ወተዓላ ሶላት ብቻ አይደለም ያዘዘን፣ በርካታ ትዕዛዞች አሉት አምልኮዎች። ግልጽ ነው አይደለ? ከእነዚያ መካከል ነዝር አለ። ግልጽ ነው። ነዝር ግን ግዴታ አይደለም፣ እንደ ሶላት ግዴታ አይደለም። ነዝር ለአላህ ስብሐነሁ ወተዓላ ብቻ መሳል ነው፣ ስለት ነው። ለአላህ ብቻ መሳል ትችላላችሁ። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ ቁርአን ላይ ሱረቱል በቀራ ላይ ስለ ነዝር ወይንም ስለ ስለት ሲናገር ምን አለ? وما أنفقتم من نفقة أو نذرتم من نذر فإن الله يعلمه አለ። ማንኛውም የምትሰጡትን ስጦታ እንዲሁም የምትሳሉትንም ስለት ሁሉ እኔ ያውቀዋለሁኝ ብሏል አላህ ስብሐነሁ ወተዓላ። ለእርሱ ብላችሁ አንድን ነገር ከተሳላችሁ ያንን ነገር መፈጸም አለባችሁ። መቼ? ለምሳሌ ልስጣችሁ። ጌታዬ ሆይ አንድ ልጅ ከሰጠኸኝ እንዲህ እንዲህ አይነት ነገር ሰደቃ አንዲት ፍየል አርጄ ለድሃዎች ሰደቃ እበላለሁኝ ብለሽ ተሳልሽ። ያንን ስለት የምትፈጽሚው መቼ ነው? ልጁን በሚሰጥሽ ጊዜ እና ያንን የጠየቅሽው ነገር በሚሳካ ጊዜ ነው። እንደ ምሳሌም ልንገርሽ። ጌታዬ ሆይ ማዳጋስካር ልትሄጂ አሰብሽን በልና ማዳጋስካር በሰላም ካደረስከኝ 1,000 ብር ለድሃ ሰደቃ እሰጣለሁኝ ብለሽ ቃል ገባሽ። ይህን ተሳልሽ። ግልጽ ነው አይደል? ያን 1,000 ብር የምትሰጪው ስለትሽን የምትፈጽሚው መቼ ነው? ቀጥታ እዚህ ሀገር ላይ ስትገቢና ሲሳካልሽ ጊዜ ነው። ካልተሳካ በመካ መንገድ ራሱ ብትመለሽ ግዴታ አይሆንብሽም ያ ነገር። አጠቃላይ ያ ነገር ከተፈጸመላችሁ በኋላ ነው ያንን ነገር የምትፈጽም እናንተም ቃላቸውን እንትን የምትሉት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ነዘረ ቢሸይእን ፈልዩፊ አሉ። የሆነን ነገር ላደርግ ብሎ ለአላህ ስብሐነሁ ወተዓላ የተሳለ ሰው ያ ነገር ሲሳካለት ጊዜ ቃሉን ይሙላ፣ ስለቱን ይፈጽም ብለዋል። እሺ፣ እና ይሄ ነገር ተፈጽሞልሽ ከሆነ ያልሽው ነገር ያንን ነገር ማድረግ አለብሽ። ከአቅምሽ በላይ ከሆነ ግን አላህ ስብሐነሁ ወተዓላ ከአቅማችሁ በላይ አላስገድዳችሁም ብሏል። ግልጽ ነው አይደለም? አንዳንድ ሰው ከአቅሙ በላይ በሆነ ነገር ቃል ይገባና ከዚያ በኋላ ያንን ነገር እንደማይሆንለት እንትን እያለ ሊፈጽም አይችልም። ከዛ አይገደድም እንዳጠቃላይ። እሺ።
ሁለት ጥያቄ አለኝ ግን በውስጥ ልጠይቅ እዚህ።
ግን የተጠላ ነው ይባላል። አዎ የተጠላ ነው። ነዝር የተጠላ ነው። ልብ በሉ። ለምን እንደተጠላ ታውቃላችሁ? ኢነማ ዩስተኽረጁ ቢሂ አልበኺል አሉ ዑለሞች። ስለትን የተጠላበት ምክንያት ሰውየው ከሚሳል ይልቅ ሰደቃ ስጥት አድርገሽ ለድሃዎች አምላኬ ሆይ እባክህ እንዲህ እንዲህ አይነት ነገር አድርግልኝ ብላችሁ ብትማጸኑት በላጭ ነው። እንዲህ ካደረክልኝ እንዲህ አደርጋለሁኝ የሚባል አሰጣጥ ግን ለአይምሮ ራሱ እንትን ይላል። ግልጽ ነው አይደለም? ነገር ግን ይሄን ነገር እፈጽማለሁ ያለ ሰው ለአላህ ብቻ ነው መፈጸም ያለበት። መሳል አለብኝ ካለ ለአላህ ብቻ ይሳል። በመሳል ግን የሚያወጡት ማናቸው? ስስታሞች ናቸው ተብሏል። ግልጽ ነው አይደለም? ሰደቃ ላይ ሰጥ ነው በቃ ይሄ ሰውዬ የሆነ ነገር ጠይቆ ያ ነገር ካልተሳካለት በስተቀር ማለት ነው። የዚህ አይነቱ የሰደቃ ወጣት የተጠላ ነው። ስለዚህ ኢነማ ዩስተኽረጁ ቢሂ ልበኺል አሉ፣ ስስታሞች እንዲያወጡ የሚደረጉበት የሆነ አይነት ነው ይላል። እና ቀጥታ ሰጣችሁ ሰደቃ አምላክ ይሄን ነገር አድርግልኝ ብትሉት በላጭ ነው። አላህ ስብሐነሁ ወተዓላ ሰጣችሁም አልሰጣችሁም ይሰማችኋል። ወላሂ ይላል አላህ ቁርአን ላይ ምን አለ? ኡድዑኒ አስተጅብ ለኩም፣ ባሪያዎች ሆይ ለምኑኝ እቀበላችኋለሁ እሽላችኋለሁ ብሏል። አመን ዩጂቡ ልሙጠረ ኢዛ ደዓህ አለ። የተጨናነቀ ሰው በሚማጸነው ጊዜ የሚቀበል ማን አለ ከአላህ በስተቀር ይላል። ግልጽ ነው አይደለም? እንዲሁም ደግሞ ምን አለ ሌላ ቦታ ላይ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን አለ። ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ለእርሱ ቅርብ መሆኔን ንገረው፣ የተጣሪን ጥሪ እሰማለሁኝ በጠራኝና በለመነኝ ጊዜ አለ። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ አይደለም ጠይቀ ነው ሳንጠይቀው እኮ ነው ይህን ሁሉ ያደረገልን። እዚህ ምድር ላይ እንድንመጣ መጀመሪያ ከእርሱ ጋር ፋይል አስገብተን ነበር፣ ለምነነው ነበር፣ አልለመንነውም። ግልጽ ነው አይደለ? እንድንመጣ አደረገን። ከዚያም በኋላ በወላጆቻችን በፍቅር እንክብካቤ እንዲያሳድጉን ልባቸው ውስጥ የልጆችን ፍቅር ጣለባቸው። አይታችሁ ከሆነ ምንም ልጅ የማትወድ ሴት ልክ ስትወልድ ልጇን እንደ ነብር ሆና በፍቅር ታሳድገዋለች፣ መስዋዕት ትሆንለታለች። ያን ሁሉ ፍቅር አላህ ነው የጣለባቸው በልባቸው ላይ።
ልጃቸውን በከንቱ እንዳይተውት ብሎ ዘንድ ማለት ነው። ያን ሁሉ ነገር እንክብካቤ ሊደረግልን ዘንድ ገብታችኋል አይደለም? እንዲሁም ደግሞ ብዙ ጸጋዎችን ሰጠን ሳንጠይቀው። የጸጋዎች ሁሉ ትልቁ ጸጋ ግን እስልምና ነው። እስልምና أعظم نعمة أعطيه العبد هو الإسلام። ሁሉም ጸጋዎች ጠፊዎች ናቸው እስልምና ሲቀር።
እንትን የሆነ ነገር በእናት አንድ ጥያቄ ብቻ፣ የሆነ ነገር በእናትሽ እንደዚህ አድርጊልኝ ምናምን ብለን ስንጠይቅ ማለት ባለማወቅ እል ነበር።
እሺ።
እንደ ሽርክ ነው የሚታየው?
አዎ፣ አይቻልም። إذا سألتم فاسألوا بالله፣ መጠየቅ በምትፈልጉ ጊዜ በአላህ ብቻ ጠይቁ ተብሏል። ስለዚህ በፍጥረታት መጠየቅ አይቻልም፣ አይቻልም። እሺ፣ እናቴ ትሙት ምናምን ብሎ የሚምልም እንዲሁ ወዲያው ሻሃዳ መያዝ አለብን። ኢየሱስ ክርስቶስ ያልማን ገናት ያላመነ ገነት አይገባም ቢሎ ያስተምራሉ። በእኛ ሃይማኖት ምን ትላለህ? አዎ፣ በኢየሱስ ክርስቶስ ወይንም በዒሳ ዓለይሂ ሰላም ነብይነት ያላመነ ጀነት አይገባም በፍጹም። የፈለገ ሙስሊም ነኝ ቢል ሰውየው በኢየሱስ ወይንም በዒሳ ነብይነት፣ ድንግል ማርያም ልጅ በዒሳ ነብይነት ያላመነ ጀነት አይገባም። አንድን ነብይ ማስተባበል በኢስላም ሁሉንም ነብይ እንደማስተባበል ነው። ግልጽ ነው አይደለ? ሁሉንም ነብይ ያስተባበለ ከእስልምና ይወጣል። አንድን ነብይ ማስተባበል ከእስልምና ያስወጣል። ዒሳ ዓለይሂ ሰላም ኢየሱስ በጣም የምንወደው ታላቅ የአላህ ነብይ ነው። አምስት ታላላቅ ነቢያቶች ከሁሉም ነቢያት በላይ ነው ደረጃቸው። ከእነዚያ መካከል አንዱ እሱ እንደሆነ ታውቃላችሁ። አላህ ስብሓነሁ ወተዓላ በርካታ ፈተና ፈትኗቸው ሁሉንም ነቢያቶችን ሁሉም ተወጥተዋል ፈተናቸውን። ነገር ግን ከማንም በላይ አምስቶቹ ደግሞ ኡሉል ዐዝም ብሎ ሰይሟቸዋል፣ የቁርጠኛነት ባለቤት የሆኑ። ከእነዚያ መካከል አንዱ እርሱ ነው። በጣም ተፈትኖ ነበር በህዝቦቹ። አይሁዳውያኖች ሊገድሉት ሊያሰቃዩት ሞክረው ነበር። በጣም እንትን ተብሏል፣ አዛ ተደርጓል። ነገር ግን ታግሶ ለአላህ ስብሓነሁ ወተዓላ ሲጣራ ነበር፣ እስልምና ሲያስተምር ነበር። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم። ማስተባበል ማለት ይላል ይሄን ነቢይ አልቀበልም ብሎ ያስተባበለ ሰው፣ ግልጽ ነው አይደለም? ይህንን ዒሳ ዓለይሂ ሰላምን ነቢይ አይደለም ብሎ ያስተባበለ እንዲሁም እርሱን አምላክ ነው ያለም እንዲሁ እርሱን ከማስተባበል ይመደባል። ግልጽ ነው አይደለም? እስልምና ያስወጣል። እሺ፣ እና ሙስሊሞች በዒሳ ነቢይነት ያምናሉ። ዓለም ላይ ይሂድ በዒሳ ነቢይነት የማያምን አንድ ሙስሊም አታገኝም። እሺ፣ ይህ ነው። በእኔ እመኑ ብሎ የሚል ጽሑፍ አይታችሁ ከሆነ ስለ እርሱ በእኔ ነቢይነት እመኑ ለማለት ፈልጎ እንጂ በእኔ አምላክነት ለማለት አይደለም። ያ ጀማዓ፣ ሶላተል ጀናዛ ለምንድን ነው የሚሰገደው ይላል። ለዚያ ለሞተው ሰው ጸሎት ይደረግለት ዘንድ፣ አላህ ስብሓነሁ ወተዓላ ምህረት ያደርግለት ዘንድ ለመማፀን። አምላክ ነው ማለት አይቻልም ወይ ይላል። አይቻልም። ዒሳ ወይንም ኢየሱስ አምላክ ነው ማለት አይቻልም፣ ከእስልምና ያስወጣል። አምላካችን አላህ ስብሓነሁ ወተዓላ ምን አለ? ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲሑ እብኑ መርየም አለ። አምላክ ማለት ያ የማርያም ልጅ ኢየሱስ ነው ያሉ ሰዎች በእርግጥም ክደዋል አምላክን አለ። ወቃለ አልመሲሕ፣ ኢየሱስ እንዲህ ሲል አስተምሮ ነበር፣ ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ፣ اعبدوا الله ربي وربكم፣ የኔንም የእናንተንም አምላክ የሆነውን አላህን በብቸኝነት ተገዙ እያለ ለእስራኤል ልጆች አስተምሯቸው ነበር። إنه من يشرك بالله فقد حرم الله عليه الجنة። እናንተ የእስራኤል ልጆች ሆይ አላቸው፣ ልብ በሉ፣ ከአላህ ውጭ ሌላን አማልክት የተገዛ ሰው፣ በአላህ ላይ ሌላን አካል ያጋራ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል። ገነትን ፈጽሞ አይገባም። ومأواه النار፣ መመለሻውም ገሃነም ነች፣ ሲኦል ነች እያለ አስተምሯቸዋል ራሱ። وما للظالمين من أنصار። እሺ እህታችን ዲያይ ወደ ጥያቄሽ።
አይቻልም አልከኝ አይደል? እና ምን ማድረግ አለብን? በእናትህ ምናምን ማለት በፊት ባለማወቅ ስል ነበር ነው።
አዎ፣ ከአላህ ውጭ ባሉ አካሎች የጠየቀና የማለ ሰው ወዲያው ላኢላሃ ኢለላህ ይበል። አንዳንዱ ሰው እናቴ ትሙት ይላል። ይሄ ሰውዬ ሸሃዳ መያዝ አለበት። ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ምን አሉ? من حلف بغير الله فليقل لا إله إلا الله فهذه كفارتها አለ። ከአላህ ውጭ ባሉ አካሎች የማለ ሰው ወዲያው ላኢላሃ ኢለላህ ይበል፣ ይህ ነው ከፋራው ብሏል። ስለዚህ እናቴ ትሙት ያለ ሰው ወዲያው ላኢላሃ ኢለላህ ማለት አለበት። ከአላህ ውጭ ባሉ አካሎች የማለ ሰው ማንም በእናትም በአባትም በማንም መማል አይቻልም። እሺ፣ የሚማለው በማን ነው? በአንድ አላህ ስብሐነሁ ወተዓላ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው አስተማሩ? لا تحلفوا بآبائكم ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። አደራ በአባቶቻችሁም ሆነ በአያቶቻችሁ አትማሉ። መማል የፈለገ በአንድ አላህ ብቻ ይማላሉ፣ አለበለዚያ ዝም ይበላሉ። ግልጽ ነው አይደለም? ሰዎች ሲምሉ በፈጣሪ በአላህ ስብሐነሁ ወተዓላ ብቻ ነው መማል የሚፈቀድላቸው። ከአላህ ውጭ ባለ አካል የማለ ሰው አሻርኳል በአላህ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ሲገልጹ ምን አሉ? መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረከ አሉ። ከአላህ ውጭ ባሉ አካሎች የማለ ሰው በእርግጥም አላህን ካደ ወይንም አጋራ አሉ። ስለዚህ አይቻልም፣ ሽርኩን አስገር ነው። እሺ፣ በካዕባ መማልስ ይላሉ። በካዕባ መማል አይቻልም፣ ካዕባ ፍጡር ነውና። ግልጽ ነው አይደለ? ካዕባ ፍጡር ነው። ስለዚህ በፍጡር መማል አይቻልም። ነገር ግን ወረበል ካዕባ ብሎ መማል ይቻላል። በካዕባ ጌታ እምላለሁ ብሎ መማል ይቻላል። ስለዚህ በካዕባ ሳይሆን የማለው ይሄ አካል በካዕባ ጌታ ነው። የካዕባ ጌታ ደግሞ ማን ነው? አላህ ስብሐነሁ ወተዓላ ነው። ይቻላል። እሺ።
አመሰግናለሁ። ጨርሻለሁ።
በሞቴ ማለትስ ይላል። ስሞትልሽ አፈር ስሆንልህ እችን እንዲያወረተው ብላ። እሺ፣ አይቻልም። በሞቴ ብሎ መማል አይቻልም። እሺ።